ጌታ ኢየሱስ ለዘላለም ጌታ ነው። ጥቂት ደቂቃዎችን ወስጄ ከእናንተ ጋር የምካፈለውን ሐሳብ ሳሰላስል ነበርና as a young generation እንደገና እንደ next generation ትልቅ responsibility ያለበት፣ ትልቅ የሆነ የእግዚአብሔር አጀንዳ፣ የመጨረሻው ዘመን የእግዚአብሔር አጀንዳ መፈጸሚያ የሚሆን ትውልድ ምን ሊሆን ይገባዋል? በምን ያህል መጠን መዘጋጀት፣ በምን ያህል መጠን መታጠቅ፣ በምን ያህል መጠን መንቃት፣ በምን ያህል መጠን ደግሞ የአይን መከፈት ያስፈልገዋል የሚል በጣም ብዙ ነገሮችን ሳስብም ስጸልይም ነበር። እና ለዚህ ነገር መነሻ የሚሆነኝን ሐሳብ ያገኘሁት ከዚህ ከእግዚአብሔር ቃል ላይ በማቴዎስ ወንጌል ምዕራፍ 13 ቁጥር 44 ላይ ጀምሮ ያለ የመድኃኒታችን ኢየሱስ ክርስቶስ የመንግስቱ መልእክት ከሆኑት ውስጥ ስለ kingdom ያወራው የንጉሱ የራሱ ቃል፣ እሱን የግድ መታጠቅ አለብን በሚል ውስጤ ሲሞላ እሱን ቃል ነው ይዤ የመጣሁት። ይህን ክፍል ስትመለከቱት የምታገኙት አንድ ትልቅ ነገር ስለ መንግስት የተነገረ ነው። ይሄ kingdom message ነው። የመጀመሪያው ነገር የ kingdom message መሆኑ ነው። ምክንያቱም kingdom የሚለው ቃል ታውቃላችሁ የሁለት የእንግሊዝኛ ቃሎች ውቅር ነው። King and dominion እና king's dominion ወይም የነገስታት የተጽዕኖ ወይም ጫና ወይም ደግሞ አገዛዝ የሚል ፍቺን ይሰጠናል። ስለዚህ kingdom ማለት በመንግስቱና በአገዛዙ መካከል ያለ፣ በንጉሱና በሚገዛው ስፍራ መካከል ያለ ቁርኝት ነው። ስለዚህ ያንን ስናስብ ኢየሱስ የ kingdom message ን deliver ሲያደርግ በዚህ ስፍራ የምናገኘው ራሱ as a king ነው kingdom ኡን ያስተዋወቀው። እንደ ንጉስ ነው መንግስቱን ያስተዋወቀው። እና እንደ ንጉስ መንግስቱን ሲያስተዋውቅ principles of the kingdom ደግሞ አብሮ በዛ ውስጥ ተካቷል። እሱ ብቻ አይደለም። በጣም በጠለቀ መንገድ ለዛ መንግስት ወራሽነት፣ ተቀባይነት፣ ለዛ መንግስት ወሳጅነት የሚመጥን ብቃት ያለው ምን አይነት ስብዕና፣ ምን አይነት mindset፣ ምን አይነት ቁርጠኝነት፣ ምን አይነት ውሳኔ ያለው ስብዕና እንደሆነ በዚሁ ስፍራ ላይ እንደገና ተጠቅሷል። ግን ቅልብጭ ባለች መንገድ ባጭሯ ሐሳቧን ላንሳና ከዛ እንቀጥላለን። ከ44 ጀምሮ እነ ፓስተር ክብረ አብዬ እንደው ብታነብልኝ ደስ ይለኛል። ማቴዎስ ወንጌል 13:44።
ደግሞም መንግሥተ ሰማያት በእርሻ ውስጥ የተሰወረውን መዝገብ ትመስላለች። ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛ።
ይሄንን ነው የምፈልገው። ለእግዚአብሔር ቃል እስቲ ክብር ስጡ በደንብ። በጣም በሚገርም ሁኔታ ጌታችን ኢየሱስ በምድር ላይ በነበረበት በዚህ የሥጋ ወራት ካስተማራቸው የመንግስቱ ወንጌል መልእክቶች ውስጥ በጣም በድንቅ ሁኔታ ባነበብኩት ቁጥር አዳዲስ መገለጦችን የማገኝበት በመርህ የተሞላ ክፍል ነው። ይሄ 44 ቁጥር መንግስተ ሰማያት በእርሻ ውስጥ የተሰወረ ምን ትመስላለች ይለናል። መዝገብ አማርኛው። ነገር ግን የእንግሊዘኛው ቃል the hidden treasure ወይም የተሰወረ ሀብት ትመስላለች ነው የሚለው። ልክ የእግዚአብሔር መንግስት በእርሻ ውስጥ የተሰወረ treasure ወይም ሀብትን ትመስላለች ይላል። የት ነው የተሰወረበት ቦታ? እርሻ ውስጥ። እንደምናውቀው historical background ን ወደኋላ ስንመለስ እና ስንመለከት በዓለም ላይ የባንክ ወይም የሀብት ክምችት የሚደረግባቸው ቦታዎች በአብዛኛው እርሻ ቦታዎች ላይ እንደነበር የታሪክ ጸሐፊዎች፣ ስለዛ ጉዳይ የሚያውቁ ተመራማሪዎች ይናገራሉ። እዚህ ቦታ ላይ የተጠቀሰው ሀብት በማን እንደተቀበረ አልተጻፈም። በማን እንደተቀመጠ አልተጻፈም። ግን አንድ ሰው የሚል ስም የሌለው፣ ስሙ ያልተጻፈ፣ አድራሻው ያልተጻፈ፣ የትምህርት ደረጃው ያልተጻፈ፣ የሀብት አቅሙ ያልተጻፈ፣ ብቻ ሰው በሚል ቃል ብቻ የተጠቀሰ አንድ ሰው በዚህ ውስጥ ተደራሲ ሆኖ በኢየሱስ ንግግር ውስጥ በምሳሌያዊ ዘይቤ ተጠቅሷል። ሰው ብቻ የምትል ነች። የትም ለመድረስ ያለህበት ሁኔታ በቂ መነሻ ነው በሉት አጠገባችሁ ያለውን ሰው።
Come on, just tell him again. የትም ለመድረስ በሉት፣ ያለህበት ሁኔታ በራሱ በቂ ነው በሉት። አያችሁት? ኤልያስ እንደኛ ሰው ነበር የሚል ቃል ስታነቡ ውስጣችሁ የሆነ የሚገባ ነገር የላችሁ? ሰው የሆነ ሰው አንድ ሰው አሜን ይበለኝ። በህይወታችሁ ውስጥ ክብር ይጀምራል። እግዚአብሔር ካየላችሁ ጋር ትገናኛላችሁ። ሰው ነኝ የሚል አንድ ሰው አሜን ይበለኝ። የእግዚአብሔር አጀንዳ በህይወት ውስጥ ያለማንም ከልካይ ይፈጸማል። ሰው የሆነ አንድ ሰው አሜን ይበለኝ። እግዚአብሔር ላየው ነገር ብቁ ነህ። Don't tell me where you come from. Don't tell me how much የገንዘብ መጠን ያለህ፣ የትምህርት መጠን ያለህ፣ የሰፈር ጉዳይ፣ የቤተሰብ መነሻ፣ it doesn't matter። ምንም ልትሆን ትችላለህ። ሰው ከሆንክ እግዚአብሔር የሚጠቀመው በሰው ነው። You are qualified. Can you breathe? You are qualified. እስኪ አጠገባችሁ ያለውን ሰው በጣም በቂ ነህ በሉት። የምትፈለገው ሰው አንተ ነህ በሉት ባካችሁ። ለሚቀጥለው አመራር፣ ለሚቀጥለው ከፍታ፣ ለሚቀጥለው የንግዱ ማህበረሰብ፣ የጽድቅ ንግድ፣ የቤተ ክርስቲያን የቅባት መገለጫነት ትክክለኛ ሰው እዚህ አለ፣ እኔ ነኝ የሚል አሜን ይበል። አንዳንድ ጊዜ በህይወታችሁ ስታዩትና እኔ ትላላችሁ፣ እኔ እንዳለችው ትዝ ይላችኋል። ሳራ እንደ ዛሬው ጊዜ የዛሬ ዓመት እመጣለሁ፣ ለሳራ ወንድ ልጅ ይሆንላታል፣ ሚስት ሳራ ትወልዳለች ምናምን ሲል እሷ ትንቢት የሚሰማው አብርሃም ነው። እሷ ቁጭ ብላ በጓዳ ስሪ ተብላ እኮ እያለች እኔ ረዲ ነካው እኮ እድሜ የዛሬው ትንቢት ደግሞ ትላለች። ከዛ እግዚአብሔር መጣና አንተ ተቀበልከውም አልተቀበልከውም የተጻፈው ነገር ያገኘሃል። Sometimes can I prophesy over your future? Let me prophesy. አንተ የማታምነው የእግዚአብሔር አጀንዳ ታምኖ ይፈጸማል። አትቀበለውም፣ ሰማይ ተቀብሎታል። እየገፋኸው ነው፣ ጎትቶ ያስገባሃል። አልበቃም ብለሃል፣ ሰማይ qualified ብሎሃል። የለኝም ብለሃል፣ ድሮስ ካለህ መች ይነሳል? እኔ አልችልም ብለሃል፣ እሱ ነው የሚፈለገው። እኔ ባዶ ነኝ ብለሻል፣ እርሱ ነው የሚፈለገው። ሙላቱ ድሮም በሞሉ ሰዎች ሳይሆን በጎደሉ ሰዎች ይታያል። አይኸው are you gonna tell me that you are empty? Empty pocket, empty headed? You are qualified because the Lord God gonna use you mightily. ለምን ሲባል he knows what to do in your life. Once if the heavens say something about your future, no one can stop it. ማንም ሰው አያስቆመው። ማንም የማይከለክለው የእግዚአብሔር ዓላማ ያገኝሃል። አንዳንድ ሰዎች ዛሬ ድንገት ራሳችሁን የምታዩበት እይታ ተቀየረ። አንዳንዶቻችሁ ድንገት ስለ ራሳችሁ ያላችሁን መጠሪያ እግዚአብሔር ገለበጠው። አይ already የሚፈጥር ቃል እየሰማህ ነው። የሚፈጥር ድምፅ መጥቷል። ምክንያቱም እግዚአብሔር ሲናገር የሌለህን ማንነት ውስጥህ ይፈጥረዋል። የሆነ ሰው ከሆነ ሰፈር ላይ ተነስቶ ትዝ ይላችኋል። ኤልያስ የሚባል ሰውዬን የሰማኸው እኮ ድንገት ተነስቶ ነው። እጅ ተጫነለት፣ ተከታታይ ትምህርት ተማረ ምናምን። You are very lucky guy, brother። በጣም አንተ እጅ ተጭኖልህ እኮ እዚህ እየተሰበክ ነው። ኤልያስ እኮ ማን እንዳስተማረው አይታወቅም። ክትትል ያስተማረው ያጠመቀው ሰውዬ ምን ምን የሚታወቅ ሰውዬ የለም እና ማንም ሰው አያውቀውም። ድንገት ብቻ የሆነ ነገር ውስጡ ተፈጠረ። ዣ እያለ ሄዳ ከዛ በኋላ እኮ ነው እኛ prophet ኤልያስ ያልነው እኮ after his ministry, after he locked the heavens እና ከዛ ከመጣ በኋላ prophet የሚል ቃል ያወጣኸው። እነሱ የሚያውቁት ቴስቢያዊ ነው። በሰፈሩ ስም ተጠርቶ ኢየሱስን ማን ነው ነቢይ ያለው? የናዝሬቱ እኮ ነው የሚባለው። የማዕረግ ስም መሰለ እንዴ ናዝሬት? ናዝሬት ማለት እኮ ደህና ነገር አይገኝበትም የሚባል ለማንቋሸሽ የተሰጠውን እሱ የክብር አረገው። የሆነ የአንተ ጉድለት የክብር ሆኖ ይቀየራል። አልችልም የምትለው ነገር የከፍታ ይሆናል። ማዕረግ በከለከሉ ቦታ ላይ በሰፈር ስም ትሰለጥንበታለህ። አንድ ጀግና ሰው እሰለጥንበታለሁ ይበል፣ እገዛበታለሁ በለኝ።
አንተ የማትረባ የሚለውን እኮ እንደ title ተጠቀመው ማለት ነው። የናዝሬቱ ማለት እኮ it's not a title። ለማንቋሸሽ የጠሩትን እርሱ የክብር አረገው። ይኸው እስካሁን ድረስ እኛ ጂኒ የምናስወጣው ምን ብለን ነው? በናዝሬቱ በጌታ በኢየሱስ ስም ብለን። እንዴ የማዕረግ ስም አይመስልም። እግዚአብሔር በሕይወታችሁ ውስጥ ሲነሳ እናንተ ብቻ ሳይሆን ሰፈራችሁ ይደምቃል። Am I talking to somebody? እና መጣና ሰማይን ከዘጋ በኋላ እና ያ ቅባት ከተገለጠ በኋላ ነው ምን ያህል ነው ነቢዩ ኤልያስ ያለ እንጂ ሰውየው መጥቶ he don't know his office, but he knows his God. Knowing your God is better than knowing your calling and anointing. Some people knows the title. Few people knows their own God. አምላክን ስታቀው title ኡን ካወቀ ትበልጣለህ። ጠሪውን ያወቀ ከመጠሪያው ይበልጣል። ስለዚህ don't fight the wrong fight። በጣም ብዙ ጊዜ ብዙ ሰዎች ስለ title ይጣላሉ። ቸርቾች ይበታተናሉ ስለ title። Leadership ይበላሻል ስለ title። Just leave it። ከዛ በኋላ knowing your God is better than powerful knowing your title። በጣም መጥቶ ከአፌ ቃል በቀር በእነዚህ 3 ዓመታት የቱ ጋር ድምፅ እንደሰማ አይታወቅም። ሰውየው ድምፅ ሲያወጣ ነው የታወቀው። ያወራህን የማያውቁ ሰዎች ሁሉ ያወራኸውን ግን የሚጽፉ ይነሳሉ። ያወራውን ከእሱ ጋር አልሰሙ፣ ማን እንዳወራው አልሰሙ። ግን መጥቶ ግን ከአፌ ቃል በቀር አለና ሲያወራ ግን አለ እኮ ብለው ጻፉ። እና አየው፣ በቅባት ከተገለጥክ አለች እኮ አለ እኮ እያለ ይጽፍልሃል። የሚሻለው ቢሰማ ነበር፣ ግን አይችልም መስማት። የሰማኸውን ስትናገር ግን የተናገርከውን ለመጻፍ የሚሯሯጥ ትውልድ ይነሳል። እና ሰውየው ጨረሰና ከዛ በኋላ ከአፌ ቃል በስተቀር ይሄ ጠሽ ቀዥቢ ምናምን፣ ይሄ በአዲሱ መደበኛ ትርጉም ይሄ በጬ ያላላ ምናምን ምናምን ሲሉት ሰውየው አጥብቆ ሄደ ሰማይ። ከዛ ጨርሶ በስንተኛው ጊዜ ቢያዩ የለም፣ ቢያዩ የለም፣ ቢያዩ የለም። አንዳንድ ነገር ይኸውልህ፣ there is a time for everything under the sun ይላል። አየኸው፣ ይሄ ከፀሐይ በታች ለሁሉም ነገር ጊዜ አለው የሚለው ይሄ ነው። እና አንዳንዱን ነገር ተናግረኸው ለ time ነው የምትተወው፣ ለጊዜ ትተወዋለህ። ምንድን ነው ሲባል God is working in it፣ እየሰራበት ነው። ከዛስ በሚገርም ሁኔታ አንዲት እናት ጸነስኩኝ ስትል ለባሏ አንድ ቀን ነው የምትነግረው። ከዛ በኋላ ግን 270 አጥንት ውስጧ ይገጣጠማል። 270 አጥንት፣ አንድ ህፃን ልጅ ስትጸንስ አንዲት እርጉዝ 270 አጥንት ነው። ሲሞት ነው 106 ሆኖ ሰውየው የሚሞተው። 106 ይሆናል። ከ270 ወደ 106፣ አንዳንዱ ተገጣጥሞ ሁለት የነበረው ሶስት የነበረው አንድ ስለሚሆን 270 አጥንት ሲገጣጠም ግን እርሷ ቆጥራ አታውቅም። ዛሬ ቋ ጓ አለ፣ እባካችሁ ኑና እስኪ የምስጋና ፕሮግራም አድርጉ፣ እጅ ሳይተከል አይቀርም፣ ዛሬ ተሰምቶኛል፣ የጎን አጥንት ተሰምቶኛል፣ ቁርጭምጭሚቱ ዛሬ ምናምን አትልም። ምንም ነገር አትልም። ለሰሪውና ለጊዜ ትተወዋለች። እግዚአብሔር ሙሉ ነገር ያስታቅፋታል። በህይወታችሁ ውስጥ እግዚአብሔር የሚሰራቸው በጣም ብዙ ነገሮች ልክ እንደዚህ ናቸው። 270 bones, you cannot count it። ኤልያስ ይሄንን ነገር ሰርቶ ተናግሮ ሄደ። በስንተኛው ጊዜ ሲመጣ ቢፈለግ ቢፈለግ የለም። እንዴ ያ ሰውዬ የእውነቱን ነው እንዴ? አመረረ እንዴ? እንዴ የተናገረው እኮ እየሰራ ነው። ዝናብ እኮ ጠብ አይል እንዴ ሰውየው እንዴ በጨና ያልነው እየሰራ ነው እንዴ አሉ። አዎ እየሰራ ነው። በቃ አንተ ዝም ብለህ እየተናገርክ ቀጥል። እግዚአብሔር እየሰራ ይቀጥላል። የሆነ ሰዓት ላይ እንዴ እውነቱን ነው እንዴ ኧረ ፈልጉልን የሚሉ ይመጣሉ። እንዴ ያ እውነቱን ሳይሆን አይቀርም፣ የባለፈው ትንቢት እውነቱን ሳይሆን አይቀርም። እስኪ ኧረ እንፈልገው እንሂድ ምናምን shame ይዟቸው ይፈልጉሃል። Shame ይዟቸው ፈለጉት። ከዛ ሲመጡ የለ፣ አጠገባቸው ጋር ነው ያለው። የሚገርማችሁ ታሪክ በኮራት ፈፋ ባለው ወንዝ በዛ መግባሃለሁ የሚል ቃል አንብባችኋል አይደል? እዛ በወንዙ ላይ እመግባሃለሁ ይላል አይደል? በቁራ መግባሃለሁኝ ሂድና በዛ ተሸሸግ አለ። በሰራፕታ ወዳለችው ሴት ሳይልከው በፊት። የሚገርማችሁ ታሪክ የት መሰለህ ያ ፈፋ የሚባለው ቦታ ያለው? የቤተ መንግስቱ ጀርባ ነው። እግዚአብሔር የት እንደሆነ ታውቃለህ? የቤተ መንግስቱ ጀርባ ላይ ነው። ቤተ መንግስቱ በዚህ በዛ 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 ይፈልጋል። እርሱ ጀርባ ላይ ቁጭ ብሎ ከቁራ ጥሬ ስጋ እየተቀበለ ይበላል።
እግዚአብሔር በሕይወታችሁ ውስጥ ያለውን ዓላማ ለመፈጸም ፈላጊዎቻችሁ ጀርባ አይደለም፣ እንደ ሙሴ ቤታቸውም ያሳድጋችኋል። ጥቂት principle ብቻ ነው የምናገረው፣ ግን ልተንብይ፣ በተገፋችሁበት ቤት ታድጋላችሁ። ሞታችሁ በታወጀበት ዘመን ላይ ትበለጽጋላችሁ። የሚፈልጓችሁ እያዩአችሁ አያገኟችሁ። በመለኮት መሰወር ተሰውረህ በመለኮት መገለጥ ትገለጣለህ። ለምን ሲባል የእግዚአብሔር ዓላማ በሕይወታችሁ ውስጥ ሊፈጸም ሲመጣ የሚፈልጋችሁ እግዚአብሔር ከሚፈልጓችሁ ይታደጋችኋል። የሚፈልጉ ክፉዎች አያገኙህም። ለተፈለክበት ነገር ግን አትታጣም። አሜን የሚል አንድ ሰው ላይ ሆነበት። አሜን የሚል አንድ ሰው ላይ ሆነበት። አሜን የሚል አንድ ሰው ላይ ሆነበት። ሰው ነኝ በሉ እስኪ። መንግስተ ሰማያት በእርሻ ውስጥ የተሰወረን መዝገብ፣ treasure፣ ሀብት ትመስላለች። Okay, you are searching and looking for something precious, glorious፣ የሆነ ነገር እየፈለጋችሁ ነው። Yes, that's why we are here። እዚህ ያለነው ለዛ ነው። ምንም we don't have any hidden agenda to be here and to learn and to pray together። አዎ ልክ ነው። ነገር ግን የምንፈልገው ነገር አቦ ሰጡኝ አይደለም። በልጅነታችን እንዳደረግነው፣ እናንተ የከተማ ልጆች ስለሆናችሁ okay ምናልባት አታውቁ ይሆናል። አቦ ሰጡኝ። እኛ ዕቃ ሲጠፋብን ገጠር እንልና ከዛ በኋላ እንጥሽ እናደርገዋለን። ከዛ በኋላ ምራቁ፣ ትልቁ ምራቅ ወደ ሄደበት ተከትለን ነው እና በጣም አብዛኛው እንደኔ አይነቱ የገጠር ልጅ ያውቀዋል። ገብቶሃል? የከተማ ልጆች አታውቁም። ሲደበድብ ኖሮ እንደማያውቅ ሰው እንደዚህ ነው የምትሄደው። Life ን እንደዚህ የሚኖሩት ሰዎች አሉ። The saddest thing፣ life ን እንደዚህ የሚመሩ ሰዎች አሉ። ዝናብ ሲመጣ ለሁሉም እኩል ይወርድና ነገር ግን በተለየ ሁኔታ የሚጠቀሙበት ሰዎች ግን ለተለየ ግልጋሎት ያውሉታል። አንዳንዱ በዛው ዝናብ ጎርፍ ሲሆንበትና ሲፈርስበት፣ አንዳንዱ በዛው ዝናብ ቦይ ሰርቶ ለልማት ያደርገዋል። Life እንደዚህ ነው። It's your choice. It's what you see. It's what you think. ብዙ ፈላስፋዎች እንደሚናገሩት በዓለም ላይ እንግዲህ ብዙ መጽሐፎችን አነባለሁ። በጣም ብዙ መጽሐፎችን ስለምጽፍ ወደ 30 መጽሐፍ ያህል ነው እንግዲህ የጻፍኩት እስካሁን ድረስ እና መጽሐፎችን አነባለሁ እና በማነብበት ጊዜ ከመጽሐፍ ቅዱሳችን የወሰዱት አንድ ቃል አለ ከሰለሞን ላይ። ከሰለሞን ላይ የጻፉት አንዱ መጽሐፍ ቃል ምን ይላል? You are what you think፣ ወይም ሰው በልቡ እንዳሰበው እንደዛው ነው የሚለውን you are what you think። ይሄ የብዙ ፈላስፋዎች በጣም መነሻ ሐሳብ ነው። You are the product of your thoughts የሚባለው ማለት ነው። የሐሳብ ውጤት ነህ፣ የዓላማ ውጤት ነህ፣ ያየኸው ነገር ውጤት ነህ። አዎ፣ የምታሰላስለው ነገር ውጤት ነህ። ሐሳብህ ወደ ተግባር፣ ተግባርህ ወደ ፍጻሜ ይመራሃል። ይሄ የሁሉም መርህ ነው። Yes, it's true, it's biblical፣ መጽሐፍ ቅዱሳዊ ነው። ነገር ግን አንድ ነገር በደንብ በዚህ ውስጥ ልታስቡት ያስፈልጋል። በጣም ምስኪን ሰዎች በዓለም ላይ ገንዘብ የሌላቸው ሰዎች አይደሉም። በጣም ምስኪን ሰዎች በዓለም ላይ ምን የሌላቸው ሰዎች ናቸው? ዘመድ የሌላቸው ሰዎች፣ ባለስልጣን ምናምን የሌላቸው ሰዎች አይደሉም። በጣም ምስኪን ሰዎች ለምን እንደሚኖሩ፣ እንዴት እንደሚኖሩ፣ ምን መምረጥ እንዳለባቸው፣ ምን ማሰብ እንዳለባቸው የማያውቁ ሰዎች ናቸው። በጣም ምስኪን እንዲሁም አደገኛ የሚባሉት ሰዎች እነዚህ ናቸው። ሕፃን ልጅ እያላችሁ ትዝ ይላችኋል። እኔ በጣም ልጅ ሆኜ አንድ ስዕል ነበር። ምን አይነት ስዕል ነበር መሰላችሁ? የእናቷ ትልቅ ጫማ ውስጥ ገብታ ከዛ የእናቷን ቀሚስ ለብሳ ያለች ትንሽዬ ልጅ እና በትልቅ ጫማ መሃል ነው ያለችው። ትልቅ ቀሚስ ነው ያደረገችው። ከላይ በኩል ምን ብሎ ተጽፏል? "I am walking, but I don't know where to go" ይላል። Yes, she is walking, but the saddest thing, she don't know where to go. አየው፣ የት እንደምትደርስ አታውቅም። የእግዚአብሔር አደገኛ አስደናቂው ደግሞ አመራሩ ስትጀምር የት እንደሚያደርስህ አሳይቶ ማስነሳቱ። ጅማሬህ ምንም እንኳን ታናሽ ቢሆን ፍጻሜህ ግን እጅግ።
እስኪ ታላቅ ነው በል። ዛሬ የሰይጣን ጆሮ ይበሳ። ፍጻሜ ታላቅ ነው በል እስኪ። ፍጻሜ የክብር ነው በለኝ እባክህ። አውጆ በደንብ በህይወትህ ላይ። If you know that where to go, you are the right person to live here on the planet Earth. እዚህ ምድር ላይ ለመኖር በጣም ትክክለኛው ሰው ማን መሰለ? ከየት ጀምሮ የት እንደሚጨርስ የሚያውቅ ሰው ነው። እግዚአብሔር ደግሞ ለዚህ ነው የጠራህ። ዓይንህን ሲከፍትህ ውቃቢ እና ጂኒ እንድታይ ብቻ አይደለም። እሱ መናፍስት መለየት ይባላል። ፍጻሜን ማየት እውነተኛ የአይን መከፈት ነው። አንድ አገልጋይ ነበርና በጣም የምወደው፣ አብረን የምናገለግል፣ ሁል ጊዜ ለ deliverance ስጸልይ ስቴዲየሞች ላይ ምናምን ፕሮግራሞች ላይ እንደዚህ ለ deliverance ስጸልይ እንዲህ አይነት መንፈስ ይታየኛል፣ እንዲህ አይነት መንፈስ ይታየኛል ምናምን ስል በቃ ሁሌ እንዲህ ብሎ ነው የሚያየኝ። ካስዬ ይለኛል፣ እንዴት ነው ግን የምታያቸው? ምን አለበት እኔም ባያቸው ይለኛል። እንዲህ ያለ ምን አለበት እኔም ባያቸው እና ራሳቸው ናቸው የሚታዩ ወይንስ አንተ ነው የምታያቸው ይለኛል። እና ሁሌ ምን እለዋለሁኝ፣ አንተ ሁሌ ፍጻሜህን ካየህ ጂኒ ካየህ ትበልጣለህ። እና ምንም ነገር ካየህ ይልቅ ፍጻሜውን ያየ ይበልጣል። ስለዚህ ዝም ብለህ አንተ ስለ የእግዚአብሔር ቃል ደግሞ ሲያስተምር እሱ ሲጣፍጥ፣ በቃ እኔ የእግዚአብሔርን ቃል እሱ ደግሞ ሲያስተምር እንዲህ ብዬ ነው የምሰማው፣ እንዲህ ብዬ ነው የምሰማው። በጣም ነው የሚጣፍጠው የእግዚአብሔርን ቃል። ለሁሉ እግዚአብሔር የሰጠው ጸጋ አለ አይደል? በቃ ሁሉም ሰው እስኪ ፍጻሜህን ካየህ ዋናውን ነገር አይተሃል በለው። እና ምንድነው የሚለው መጽሐፍ ቅዱስ ሲናገር? በዚህ ስፍራ ላይ ትልቁን ነገር የሚፈልግ አንድ ሰው ነበር። ጅማሬ ታናሽ ቢሆንም ፍጻሜ ግን እጅግ ታላቅ ይሆናል። እና ትልቁን ነገር expect የሚያደርግ፣ ትልቅ ነገር የሚፈልግ አንድ ሰው ነበር። Okay, his expectation አንድ ነገር ነው የሚፈልገው። ምንድን ነው የሚለን? በእርሻ ውስጥ የተሰወረውን መዝገብ ትመስላለች። Okay, ሰውም አግኝቶ ምን አደረገው? ሰወረው። ከእርሻ ውስጥ ነው ያገኘው። ከእርሻ ውስጥ፣ ከህንፃ ውስጥ አይደለም። የሚገርም ክብር ከማይጠበቅ ቦታ አየ። እግዚአብሔር አይናችሁን ይክፈት። እግዚአብሔር አይናችሁን ያብራ። ታውቃላችሁ ኤዲሰን የሚባለው ይሄንን አምፖል ያመጣው እና የፈለሰፈው ሰው ቶማስ ኤዲሰን አልቫ ይባላል በሙሉ ስሙ። ያ ሰው በሚገርማችሁ ሁኔታ ትልቅ ነገር expect የሚያደርግ ሰው ነበር። አሁን እየገነነ ከመጣው ከቴስላ ጋራ በጣም compete ይደራረጉ ነበር፣ ይፎካከሩ ነበር። እና ትልልቅ ግኝቶቹን በፍጥነት በማግኘት ግን የቀደመው ማን እንደነበር ታውቃላችሁ? ኤዲሰን ነው። ቶማስ አልቫ ኤዲሰን ትምህርት ቤት ውስጥ እያለ ደደብ፣ የማይረባ፣ ጭንቅላተ ቢስ ምናምን ምናምን ነበር የሚባለው። እናም እንዳውም ከትምህርት ቤት ተባረረ። መጨረሻ ላይ ተባሮ ሲመጣ ለእናቱ ደብዳቤ ይዞላት ነው የመጣው። እና ይዞላት መጣና እሱ ማንበብ ስለማይችል ፖስታውን ለእናቱ ሰጣት እና ከፍታ አነበበችው እና በጣም ማልቀስ ጀመረች። በጣም ያለ ልክ ማልቀስ ጀመረች። እና "Mama, what's going on? Can you read it for me, please?" አለ። እና ሲላት እቹ ነገር በጣም የሚገርም ነገር ነው። አዎ አነብልሃለሁ አለችውና እሱ ማንበብ ስለማይችል በዛን ሰዓት ደደብ ተብሎ ከትምህርት ቤት የተባረረ ልጅ 1000 በላይ ግኝቶችን በዓለም ላይ ያበረከተ ሰው በኋላ ላይ ማለት ነው። ለራሱ ኢንጂነር ብሎ ስም ሲያወጣ ማንም ሰው አልተቃወመውም። ከዛ ትበልጣለህ ተባለ እንጂ። እና የሚገርማችሁ ታሪክ አነበበችለት። ልጅሽ ቶማስ አልቫ ኤዲሰን እንደኛ ባለ የማይረባ ትንሽ ትምህርት ቤት ውስጥ ገብቶ ለመማር ትምህርት ቤታችን ስለሚያንስበት ትልቅ ትምህርት ቤት እስክታገኝ ድረስ በቤት አንቺ እንድታስተምሪው በአክብሮት እየጠየቅን፣ እያለቀሰች ነው ይህን የምታነበው፣ እየጠየቅን ለምታደርጊልን ትብብር ምስጋናችን የላቀ ነው የሚል አነበበችለት። እና ደብዳቤውን አጣጥፋ ፖስታ ውስጥ ከተተችውና መደርደሪያ ላይ ያደረገችው። ቶማስ አልቫ ኤዲሰን ብዙ ግኝቶችን፣ የአምፖል ግኝቶችን ምናምን አግኝቶ famous ከሆነ በኋላ፣ በጣም በሀብት ከናኙ በኋላ እናትየው ተሰበሰበች፣ በጌታ ነበረች። ተሰብስባ ስትሞት እቤቱ መጥቶ የድሮ ታሪካቸውን እና የእናቱን ነገር check እያደረገ ወደ መደርደሪያው ጋር ሲመጣ ያንን ደብዳቤ አላገኘው፣ መዞ አወጣው፣ አቧራውን አራገፈ፣ ከፈተና አሁን ማንበብ ይችላል። አነበበው። ሲያነበው ልጅሽ ቶማስ አልቫ ኤዲሰን ለመማር ጭንቅላቱ ብቁ ያልሆነ፣ ትምህርት የማይገባው፣ ደደብና ለምንም ነገር የማይጠቅም ልጅ ሲሆን እንደኛ ባለ ታላቅ ትምህርት ቤት ውስጥ ይሄንን ልጅ ይዘሽ መምጣትሽ ድፍረት ቢሆንም ይቅርታ ግን አድርገንልሻልና ከዚህ በኋላ እቤትሽ ውስጥ ዝም ብለሽ ይዘሽው እንድትኖሪ ስንል እናስጠነቅቅሻለን፣ ዳግመኛ ወደ ትምህርት ቤት እንዳይደርስ የሚል ነው። እናትየው ግን ገልብጣ አመነችለት። አንዳንዴ ቤተሰቦቻችሁ ትልቅ ነገር ያዩባችኋል። አንዳንዴ አንዳንድ ሰዎች በእናንተ ሕይወት ውስጥ አለመርባትን፣ አለመፈጸምን፣ አለማደግን ያወሩባችኋል። ትልቁ ነገር ግን እግዚአብሔር ያየላችሁን ማየት ነውና አይናችሁ በኢየሱስ ስም ይከፈት። እንደነዚህ አይነት እናቶች የልጆቻቸውን destiny ይፈጽሙታል፣ ይቀይሩታል። የጠላትን የስንፍና ቃል ይገለብጡታል። የሰዎችን ስንፍና ድምፅ ይገለብጡታል። Don't worry፣ ማንም ባይኖር እየተነገረብህ እንደ ሙሴ በጠላትና በገዳይህ ቤት ውስጥ ታድጋለህ። ባጀት ከጠላት፣ እድገት ከእግዚአብሔር እያልክ እግዚአብሔር ያንን kingdom የሚገለብጥ ቅባት አስይዞ ያስነሳሃል። እኔ ነኝ የሚል አንድ ሰው አሜን ይበለኝ ባካችሁ። ላውጅ በሕይወታችሁ ላይ negativity ን የተወራባችሁ ሰዎች፣ ክፋት የተነገረባችሁ፣ አለመቻል፣ አለመብቃት የተነገረባችሁ በሰው በቤተሰብ ሊሆን ይችላል። ራሳችሁን በራሳችሁ ላይ ዛሬ በጌታ በኢየሱስ ስም እንደ እግዚአብሔር ሰው ገለበጥኩት፣ ገለበጥኩት። Positively ይፈጸምብሃል። የንዕማንን ያንን ታሪክ ማንነቱን እግዚአብሔር ቀይሮ አዲስ እንደ ሕፃን ካስጀመረው አንተ ሕይወት ላይ እግዚአብሔር ከዛ የበለጠ ነገር ያደርጋል። የአኪጦፌል ምክር ተገለበጠ። የአኪጦፌል ምክር ተገለበጠ። ላውጅ በሕይወት ላይ አንተ ቀኝ እጅህን ስጠኝ። ላውጅ በዘመን ላይ ቀኝ እጅህን ስጠኝ። በ future ላይ ልናገር፣ የተነገረብን negative prophecy, negative declaration in the mighty name of Jesus አሁን ይበተን፣ አሁን ይገልበጥ፣ ለመልካም ይቀየር፣ ለመልካም ይቀየር፣ ለክብር ይቀየር። በተቃራኒው ይስራብህ። የሃማ ዝግጅት ለከፍታ ሆኖ ተቀየረልህ። ዛሬ ላውጅ በሕይወታችሁ ላይ የእግዚአብሔር መንፈስ ተንብይ በልጆቼ ላይ ያለኝ ነው። ልተነብይ ነው በዘመናችሁ ላይ። እግዚአብሔር ያላለው ቃል ከሕይወታችሁ ዛሬ ተሻረ። ሰማይ ያላወራብህ ሰዎች ያወሩት የትኛውም negativity ዛሬ በኢየሱስ ስም ለክብር ተቀየረ። በለዓም የተናገረው ነገር ሰማይ ገለበጠው። እንደ ዮሴፍ ጉድጓድ የከተቱ አንተ ተቀይረህ እነሱ ግን ራሳቸውን ሆነው መጥተው ይቀበሉሃል። ትረዳቸዋለህ። የነገዱብህን ትረዳቸዋለህ። ያዋረዱህን እግዚአብሔር በሚሰጥ ነገር ለክብር ከፍ ታደርጋቸዋለህ። አገለግላቸዋለሁ የሚል አሜን ይበለኛ። You are not just an ordinary person. እኔ ተራ ሰው አይደለሁም በል እባክህ አንተ ጮና ተራ ሰው አይደለሁም። ያየሁት አለ በል እባክህ። አዎ፣ ሰዎች አያዩት፣ ቤተሰብ አንዳንዴ አያየው፣ ጓደኛ አንዳንዴ አያየው፣ አገልጋዮች አንዳንዴ አያዩትም፣ ነቢያት አንዳንዴ አያዩትም። ነገር ግን የሰማይ አምላክ ያየው ነገር ግን ያገኘሃል። ሃሌሉያ! አንዳንድ ሰዎች ከዓላማቸው ጋር ዛሬ ተገናኙ። ምክንያቱም እግዚአብሔር ለዮሴፍ ታጭታ ሳለ ከመንፈስ ቅዱስ ጸንሳ ተገኘች እንደሚል ሰዎች ድንገት ከሰማይ አጀንዳ ጋር ተገናኝተው ያገኙሃል፣ ያገኙሻል። ዛሬ የሰው ፕላን ነበር፣ የሰው purpose ነበር፣ የ family ፕሮግራም ነበር። ነገር ግን ከዛ የሚያልፈው የሰማይ ፕሮግራም፣ የሰማይ አጀንዳ፣ የሰማይ ምክር መጣ። የዛን ሰዓት ላይ ለዮሴፍ ታጭታ ሳለ ማርያም ድንገት ሰማይ ደግሞ እንዲህ አለ፣ "This is my turn, she is mine." Yes, you are የእግዚአብሔር property፣ የእግዚአብሔር vision፣ የእግዚአብሔር ዓላማ፣ የእግዚአብሔር ምክር ነህ። የሰው አይቀድምህም፣ የእግዚአብሔር ግን አይስትህም። እግዚአብሔር የተናገረው ነገር ያለ ከልካይ ያገኛችኋል። በማይሆን ቦታ እርሻ ውስጥ የተሰወረውን treasure ትመስላለች። ሰውም አግኝቶ ምን ማለት ነው? ሰውም አግኝቶ that person was looking for something glorious, right? ያ እያየ ነበር ማለት ነው። እየፈለገ ነበር እርሻ ውስጥ። ከዛስ አገኘ፣ አገኘ ይልሃል።
ሁልጊዜ የመጀመሪያው principle በእግዚአብሔር ዓለም ውስጥ ያለውን ነገር በህይወታችሁ ውስጥ ፈጽማችሁ ለማግኘት እና ለመለወጥ፣ የእናንተንም ደግሞ generation ለመለወጥ ከፈለጋችሁ የመጀመሪያው ነገር the right desire፣ ትክክለኛ የሆነ መሻት። እስኪ በሉት፣ ትክክለኛ የሆነ መሻት በሉ። Yes, the right desire። አንዳንድ ጊዜ ሰዎች ቅባትን ሲፈልጉት ለ wrong ነገር ይፈልጉታል። ዝናን ሲፈልጉት ለ wrong ነገር ይፈልጉታል። ለ wrong ነገር። እና ለትክክለኛ ነገር የማትፈልገው ነገር ለተሳሳተ ነገር ይሰዋሃል። ለትክክለኛ ነገር የማትጠማው ነገር ለተሳሳተ ነገር ይገልሃል። ለ anointing ለሰዎች እጸልይ ነበርና church ፓስተር እያለኝ አንድ ከኔ ጋር ያገለግል የነበረ ወንድም፣ አንድ እንደው አንተ ውስጥ በጣም ብዙ አይነት ጸጋ ነው ያለው። ስትዘምር ዘማሪ ነህ፣ ስቴዲየም ላይ ስትቆም ወንጌላዊ ነህ፣ ስታስተምር አስተማሪ ነህ፣ የ leadership trainer ነህ፣ ከዛ ፓስተር ነህ፣ church ትተክላለህ፣ ከዛ ትተነብያለህ፣ ከዛ በኋላ የፈውስ እንዲሁም የነፃ ማውጣት ቅባት ይሰራብሃል። በቃ ሁሉም መጽሐፎችን ትጽፋለህ። ምንድን ነው በቃ ሁሉም አይነት ነገር አንተ ውስጥ ጸጋዎች አሉና ይሄንን impart እንድታደርገኝ እፈልጋለሁ አለኝ። ምን ችግር አለ እያልኩት እያለ ጌታ ለምንድን ነው የምትፈልገው በለው አለኝ። እና እየጸለይኩ ነው፣ የዛን ቀን ለ impartation እየጸለይኩኝ ነውና ያለ ልክ ነው በቃ የካበኝ፣ ትንሽ ክንፎቼ ምናምን ሁሉ እንዲህ እስኪሉ። እና impart እንድታረገኝ እፈልጋለሁ ምናምን አለኝ። ለምንድን ነው የምትፈልገው አልኩት። ልክ ቀጥታ እንደወረደ ነው ያልኩት። ምን ቢለኝ፣ እኔ እንደዚህ አይነት ቅባት ምናምን ሲኖርብኛል የማደርገው ነገር ምን እንደሆነ ታውቃለህ? እንዲህ በህዝብ በኩል ምናምን ሲሄድ ሁሉ በዚህ በኩል እንዲህ ስል ውድቅ፣ እንዲህ ስል ውድቅ፣ እንዲህ ስል ውድቅ እንዲሉ፣ እንዲህ ስል ውድቅ እንዲሉልኛል። እና ከዛ በኋላ በሚቀጥለው ጊዜ ምን ሊሆን መሰለ? ትውልዱን የሚረፈርፈው ሰውዬ ተነሳ የሚል እንዲህ አይነት ፎቶ ሊነሳ ማለት። እና አንዳንዱ ሰው ቅባትንም ሲፈልግ፣ ፈረንካንም ሲፈልግ፣ እውቀትንም ሲፈልግ ለምን የሚለውን ነገር አይመልስም። The right desire፣ ለምን ፈለግከው? በዚህ ስፍራ ላይ አንድ ሰው አገኘ የሚል ቃል አለ። ማግኘትህ አይደለም፣ ለትክክለኛ ነገር ነው ወይ የፈለግከው? ለትክክለኛ ነገር ነው ወይ የፈለግሽው? ይሄንን እርግጠኛ ሁኑ። Try to see the big picture first። ትልቁን ነገር በትክክለኛ መንገድ ካላየኸው በትንሽ ነገር ትቀራለህ። እና the challenge is, do you have the big picture in you? ትልቁን ስዕል አይተኸዋል? In the right way ለትክክለኛ ዓላማ አይተሃል? ለትክክለኛ ዓላማ ትፈልጋለህ ወይ? ገንዘብ ስትፈልግ፣ ባለጸጋ መሆን ስትፈልግ ለምንድን ነው? መኪና፣ አሪፍ መኪና መንዳት የፈለግከው ለምንድን ነው? አሪፍ ህንፃ እንዲኖር የፈለግከው ለምንድን ነው? Ask yourself፣ ለምን? በጣም ብዙ ፈረንካ ሲኖርህ ሚሊዮነሩ ተብለህ እንድትወጣ ነው ወይንስ ሚሊየን ድሆችን ለመርዳት? አሪፍ መኪና የምትነዳው መስታወት ወረድ አድርገህ በክረምት የኛ ሀገር ጭቃ ነፍ ነው፣ በረኪሽ ክሽክሽ እያደረክ ከዛ በኋላ ጌታ ያስብሻል እናቷ እያልክ ልታስብ ነው እና ልትነዳ ነው ወይንስ ለምንድን ነው? ለምንድን ነው የፈለግከው? እና ትልቁን ነገር ሰውም አግኝቶ ሰወረው የሚል ቃል አለ። Treasure seeker personality፣ treasure seeker የሆነ ማንነት ነው እዚህ ቦታ ላይ የምናገኘው። ግን ለምን? የምትፈልገውን ነገር በትክክል ማወቅ፣ ትልቁን picture ማየት። አንድ company ውስጥ የሚሰራ አንድ ሰው ሁሌ እቺ wheelbarrow የምትባለዋ ነገር የምትገፋዋ ጋሪ አለች አይደል? እንደዚህ የምትገፋ ትንሿ ጋሪ፣ እሷን እየገፋ ሰራተኛው ይወጣል። ያ ሰው ከመስሪያ ቤት ነው የሚወጣው። ዘበኛው ይፈትሻል፣ ምንም አያገኝበትም። ይፈትሻል፣ ምንም አያገኝበትም። ጋሪው ላይ ሲያይ የተጎመጠ በርገር፣ ያላለቀ ለስላሳ ኮካ ምናምን ብቻ ያገኛል። ይፈትሸዋል፣ ያስወጣዋል። ጋሪውን ሰውየው እየገፋ ይወጣል። በሚቀጥለውም ቀን እንደዛው። ከዛ ጥበቃ ውስጥ ግን የሆነ ነገር ተቀምጧል። ምንድን ነው ይሄ ሰው የሚያደርገው? የሆነ ሌባ እንደሆነ ገብቶኛል። ምን እንደሚሰርቀኝ አላቅም፣ ግን ልጠይቀው አንድ ቀን አለና ሰውየውን አስቆመውና my brother፣ እኔ ልንገርህ፣ ውስጤ የሆነ ነገር እንደምትሰርቅ እየነገረኝ ነው። ስፈትሽህ አላገኝም። ምንም ነገር አልናገርም። እውነቱን ንገረኝ፣ ምን እንደምትሰርቅ ንገረኝ አለው። ገብቶኛል፣ የሆነ እንደምትሰርቀኝ አውቄያለሁ። ስፈትሽ ምንም አላገኝ፣ ግን ምን እንደምትሰርቀኝ ግን ንገረኝ። ለማንም አትናገርም አለው። አዎ፣ ለማንም። አዎ። ያንተ ችግር አይንህ ላይ ነው ያለው አለው እና አይምሮህ ላይ ነው ያለው አለው። ሰው ካስማለው በኋላ ማለት አንተ ሁሌ የምትጠብቀው ነገር ትንንሽ ነገር ነው፣ ኪሴ ውስጥ ነው የምትፈልገው አለ። የምታስበው ነገር ትንንሽ ነገር ነው፣ ኪሴ ውስጥ ጋሪው ላይ ምናምን ትፈልጋለህ፣ ምንም ነገር አታገኝም። ለምን? የምታስበውም የምትጠብቀውም ትንንሽ ነገር ነው የሚሰረቅ የምታውቀው። እኔ ግን በየቀኑ ይዤ የምወጣው ጋሪውን ነው አለው። If you lose the big picture, you will die with the small things. ትልቁን picture ከሳትከው በትንንሽ ነገር እየተሸወድክ ትሞታለህ። እግዚአብሔር ለትልቁ ነገር ዓይንህን ያብራ። ሰውየው ኪስ ይፈትሻል። አለው እኮ የሆነ ነገር እኮ፣ የሆነ ነገር indicate የሚያደርገው ነገር እኮ አለው። የሆነ ነገር ይጠቁመዋል፣ ይሰርቀኛል ይላል። ግን ምን እንደሆነ ነው ማላውቀው ይላል። እና ሄዶ በአይምሮው ልክ ነው የሚፈትሸው ኪስ ውስጥ ዣ ዣ ይላል፣ ምንም አያገኝም። እና ከዛ በኋላ ጋሪው ላይ ይፈልጋል። በርገር ነው የሚያየው። የበርገሩ መግዣ ግን አለ። ምንም ነገር ሰው ዋናውን ይወስድብሃል። ጠላት አይምሮህን ካጨለመው፣ ካሳነሰው፣ በጥቂት ነገር ካሰረህ ዋና ነገር እየያዘብህ ይወጣል። ትልልቅ ነገር እየያዘብህ ይወጣል። ትልልቅ ፍቅር፣ ትልልቅ ዓላማ፣ ትልልቅ ቅባት ከህይወት ያመልጣል። ዛሬ በኢየሱስም ዓይን ይከፈት። ታውቃላችሁ፣ ሀገር ላይ እኮ ይሄ ነው እየሆነ ያለው። ትውልድ ላይ እየሆነ ያለው እኮ ይሄ ነው። አንተ ወጣት፣ አንተ next generation, let me tell you this mysterious and a powerful wisdom: focus on the big picture. በትልቁ ስዕል ላይ አተኩር በለው አጠገብ ያለውን ሰው። ትልቅ ነገር፣ yes, treasure ህን እንዳይወስድብህ ጠላት፣ ዋናውን ነገር እንዳይወስድብህ። Focus on the big picture. መንደር ላይ ከዋለ፣ ሰፈር ላይ የምታስብ ከሆነ ሀገር ይወሰድብሃል። አየው፣ ጥቂት ነገር፣ ትንንሽ ነገር አንተ attention ሰጥተህ ፌስቡክ ላይ፣ ቲክቶክ ላይ ምናምን ስትራኮት ስንት ነገር ዲያብሎስ ጋሪውን ይዞልህ ሄዷል። ዋናውን ትልቁን ነገር ይዞልህ ጠፍቷል። አንተ አገኘሁት ምናምን ብለህ ገና እንትን ላይ ታያለህ። አንተ comment ላይ ትርመጠመጣለህ። Comment ማን ነው comment ያደረገው ምናምን። እስቲ ዋናሽ ነገር ዘመንሽ ተበላ አባዬ። በኢየሱስ ስም ዛሬ አይናችሁ ይከፈት። ማን ፖሰተ፣ ማን አወራ፣ ማን ተሳደበ እያልክ እዛ ስር ስትሆን ዘመን፣ vision፣ prayer time፣ ከእግዚአብሔር ጋር ያለ intimacy እየተበላ እንዴት next generation ትሆናለህ? እንዴት next future ን ታገኘዋለህ? ዛሬ አስመለጥኩህ አንተ። ዛሬ በኢየሱስ ስም ማምለጥ ሆነልህ። ዛሬ አሜን የሚለው ወሰደው። በኢየሱስ ስም ሊወስድባችሁ ዋናውን ነገር ያኮበከበ ጠላት ተመታ። አመለጥኩኝ የሚል አሜን ይበለኛ። የፈለገ ነገር ጠላት የፈለገውን ሲል አንተ ትልቁን ነገር ላለማስወገድ፣ ላለማስወሰድ በኢየሱስ ስም ነቅተህ የምትቀጥልበት treasure ኡ ላይ focus አድርግ። Focus on that treasure. The treasure is your prayer time with God. The treasure is your reading time with God, with your own purpose. እሱ ጋር ካተኮርክ that is your treasure, that's your future, that's your destiny. ሰውም አግኝቶ ሰወረው የሚል ቃል እናገኛለን። If you cannot personalize your vision, you can lose it easily at any time. ያገኘኸውን ነገር፣ የተገለጠልህን ነገር፣ የገባህን ነገር፣ የበራልህን ነገር ከራስህ ጋር ካላዋሃድከው በስተቀር በቀላሉ ልታጣው ትችላለህ። ራእይን ወደ ማንነት ውስጥ መሰወር፣ ከህይወትህ ጋር ማዋሃድ፣ ከማንነትህ ጋር ማስተሳሰር ካልቻልክ ሁሌ ራእይህ እንደ ዝናብ ሲመጣ ታውቀዋለህ፣ እንደ ትነት ሲሄድ ግን አታውቀው። ዝናብ ሲመጣ ይታወቅሃል፣ በደንብ ታውቀዋለህ፣ ድምፅ አለው። እርጉዝ እንኳን ብትሆን እንኳን በስነ ስርዓት መሮጥ ባትችል እንቅስቃሴዋን ይቀይረዋል አይደል? የፈለገ ነገር ሽማግሌ ብትሆን ምናምን እንደዚህ እንዲህ እያልክ የምትሄድ እንኳን ሰውዬ እንኳን ብትሆን በሚገርም ሁኔታ ትቀይራለህ። በቃ ምንም የሚመጣው ነገር ያንቀሳቅስሃል፣ ይቀይርሃል ማለት። ግን የሚገርማችሁ ታሪክ ሰዎች vision ሲቀበሉ ያውቁታል። ቅባት ሲመጣ ያውቁታል። የእግዚአብሔር ሕልውና ሲያገኛቸው ያውቁታል። ስለማያዋህዱት evaporation ወይም ትነት ሲሄድ አታውቀውም። ሲወጣ አታይም። Evaporate ሲያደርግ ድንገት ከብዶ የነበረው idea፣ ከብዶ የነበረው vision፣ ከብዶ የነበረው በጣም የሚገርም አይነት መገለጥ ከራስ ጋር ካላዋሃድከው፣ personalize ካላደረግከው፣ ማንነት እንዲሆን ካልቀየርከው ታጣዋለህ። እንዴት እንደተነነ አታውቅም። እንዴት እንደጠፋ አታውቅም። I had such kind of vision እኮ 10 years back ምናምን ትላለህ። የሆነ 10 ዓመት በፊት የሆነ ነገር እኮ ትዝ ይለኝ ነበር፣ ግን አሁን ጠፋ ከውስጤ ምናምን ትላለህ። እሱ አይደለም የጠፋው፣ አንተ ነህ ያጠፋኸው። ሰወረው የሚለው ቃል ይስራብህ። ሰውር፣ ወደ ውስጥ ሰውር። እነ ማርያም ራእይ ሲመጣላቸው ቅባቱ ከሰማይ የሆነው የእግዚአብሔር አጀንዳ ሲመጣ ምንድነው ያደረጉት? ተመሳሳይ ቦታ ነው የሄዱት። ማጋ? ኤልሳቤጥ ጋር ነው የሄደችው። ኤልሳቤጥስ 5 ወር ራሷን ሸሸገች ይላል። ከሰፈር ሰው ወጣች። እያንዳንድሽ ቡና የምትጠጪ አላለችም ኤልሳቤጥ። እያንዳንድሽ ነይ፣ አሮጊቷ ጸንሳልሻለች ኤልሳቤጥ፣ ያውም ዮሐንስ የሚባል ልጅ ልወልድ ነው፣ የትንቢት ስም ያለው ምናምን፣ መንገድ ጠራጊ፣ ያንተ ትሪ ጠራጊ ልጅ ሲወለድ የኔ ግን መንገድ ጠራጊ እያለች ለፉክክር አላቀረበችው። እና ያደረገችው ነገር ምንድነው? 5 ወር ራሷን ሸሸገች። ማርያምም ልክ ድምፁ ሲመጣላት በገብርኤል ቀጥታ ከገብርኤል የሆነ indication አይታ ነበር። ዘመድሽ ኤልሳቤጥ ስላላት okay፣ እሷም ጋር ሄደ ነበር። አዎ፣ ተመሳሳይ ነው የኛ ነገር። አዎ፣ ስለዚህ ተመሳሳዩ ነገር አብሮ ይደጋለችና ኤልሳቤጥ ጋር ሄደች። ራእይ ከሌለው ጋር አትሁን። ተመሳሳይ ቅባት ከሌለው ሰው ጋር አትሁን። ከማይቀጣጠል ጋር አትሁን። አየኸው፣ ከማይጸልይ ጋር አትሁን። ይወስድብሃል፣ ያተንብሃል። ለዘላለም እግዚአብሔር የሚመሳሰል ቅባት ይስጥ፣ የሚመሳሰል ጓደኛ ይስጥ። ይሄ peer friend የሚባል ነገር እኮ the most dangerous ነገር ነው ታውቃለህ። If you don't know how to choose it, you can lose። ከዛ ከሱ ጋር ስታወራ ስታወራ ራሱ በመገለጥ ነው የምታወራው። ማርያምና ኤልሳቤጥ ሲገናኙ ትዝ ይላችኋል። ገና እንዳገኘቻት አንቺ እንዴት አደግሽ? እረ የዘንድሮ ልጅ ይሄ በቃ ማዳበሪያ ነው አይደል እንደሚመዛችሁ ምናምን አላለቻትም። ያለቻት የጌታዬ እናት። Senior ማን ነች? ኤልሳቤጥ። ግን look፣ ቅባት ለቅባት ሲያወራ senior ዋ እንዴት እንዳለች ታውቃለህ? ለዚህ ለዋናው ተገዛች። ማርያም ውስጥ ላለው የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የሰላምታሽን ድምፅ በሰማሁኝ ጊዜ ጽንሱ በማኅፀኔ ውስጥ በሆዴ ውስጥ ዘለለ። አየው፣ they are just speaking spiritual revelations። የሰፈር አያወሩም። ሲገናኙ ያወሩት ነገር ምንድን ነው? መንፈሳዊ ነገር አወሩ። እና ትልቋ ሴትዮዋ ትንሿን የጌታዬ እናት ትላታለች። Senior ብትሆንም ነገር ግን respect ያደረገችው ውስጧ ላለው ነገር ነው። በቅባትህ ልክ ከሚያወራህ ጋር እግዚአብሔር ያገናኝህ። በጥሪህ ልክ ከሚያወራህ ጋር እግዚአብሔር ያገናኝህ። በጥሪሽ ልክ ከሚጠራሽ ጋር እግዚአብሔር ያገናኝሽ። አንቺ ምናምን የሚልሽ አይደለም፣ አንተ የሚልህ አይደለም። በጥሪ ልክ ውስጥ ያለውን አይቶ የሚያወራ፣ ውስጥሽ ያለውን አይቶ የሚናገር፣ መጠሪያሽን ሰማይ ባስቀመጠብህ ነገር፣ ሰማይ ባኖረብህ፣ ሰማይ ፕላን ባደረገብህ ነገር የአብሮህ የሚቆም እግዚአብሔር ይስጥ። አንዳንዱ በሚያውቅ በሰፈር ስም ይጠራሃል። No, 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 no. That's not my name. That's not my personality. That's not my future. That's not my destiny. ያ አይደለም ስሜ። አጠገብ ያለውን ሰው እኔ ማቅህ በለው፣ በክርስቶስ በአዲሱ ስም ነው በሉት። ውስጥ ባለው ነገር ነው ማቅህ። አዎ፣ ኪስ ውስጥ ባለው ነገር የማይጠራ ሰው ይስጥህ። Even የራሷ the closest person of Mary, he was prepared himself to leave her. That, do you know that? ሊተዋት በስውር ነበር ዮሴፍ። ከዛ በኋላ ነው ገብርኤል መጥቶ hey አለው፣ አንተ ተጠንቀቅ፣ የሰው አይደለም የሰማይ ነው አለው። Hey! ከሰው አይደለም አለው፣ ከመንፈስ ቅዱስ ነው። ውልፍት እንዳትል። ጻድቅ ሆኖ እኮ ነው የሚለው። እንዳውም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። አሁን በአዲሱ ትርጉም ላሽ ሊል ማለት ነው። ኧረ ላሽ በል ብሎ ምናምን ላሽ ሊል ስነ ስርዓትን ያዛለው። መጣና መልአኩ ማታ ላይ ከሰማይ ነው አለው። የሰፈር አይደለም አለ እና ከሰማይ ነው። ስነ ስርዓትን ያዛ፣ አገልግላት፣ serve አርጋት፣ ታዳጊህን ተሸክማለች አለ። አንዳንዱ አየው አንተ እንደ ትንሽ ሲያይህ ታዳጊውን ተሸክማል። ሀገርን የሚታደግ፣ ትውልድን የሚታደግ፣ ፍጥረትን የሚታደግ vision ውስጥ እንዳለ የማይገባው በጣም ብዙ አለ። እንደ ሰው ዝም ብሎ የሚጠራ ዛሬ እነሱ በጠሩ ሳይሆን ሰማይ ባወጣልህ ስም ትገለጣለህ። ለዚህ እዚህ መጥቻለሁ፣ በኢየሱስ ስም አውጃለሁ። የሰፈር connection ተበጠሰ። የሰፈር ስምህ ተራገፈ። ያንን circle በኢየሱስ ስም በተንኩት። የሰማይ አጀንዳ በሕይወት ላይ የሚፈጸምበት ቦታ ላይ መሰካት ሆነል። የመጨረሻው principle ምን እንደሆነ ታውቃላችሁ? ለትልቁ treasure የሚያበቃችሁ፣ ላያችሁት ነገር ጋር የሚያደርሳችሁ የመጨረሻው አንዱ principle እዚህ ቦታ ላይ ሄዶ የሚል ቃል፣ ሄዶ ያለውን ሁሉ ሸጠና ያንን እርሻ ገዛ ይላል። አሁን ማንም ሰው motivate አላደረገው። ይሄንን ሰው ሲሄድ ሂድ ያዋጣል፣ የዘንድሮ ገበያ ይሄ ነው፣ ዶላር እንትን ገብቷል ምናምን ያለው ሰው የለም። There is no motivator around him, but he motivated himself. He encouraged himself. ዳዊት ትዝ ይላችኋል። ጺቅላግ ሲመጣ ሁሉ ነገር ተቃጥሏል። ቤቱ ተቃጥሏል። ያለውን ነገር አጥቷል። ሚስቶቹ ምናምን ተማርከዋል። አብረውት ያሉት ሰዎች ሁሉ ተማርከው ሄደዋል። ከዛ ምን እንዳደረገ ታውቃላችሁ? ቀጥታ ሄደና check ሲያደርግ ሁሉ እያነባ ነው፣ ሁሉ እያለቀሰ ነው። አገር ሁሉ እያነባ ነው። አብረውት ያሉ ያደርጋሉ። እና የአሁን ዘመን ላይ አሁን ቢሆኑ ታውቃላችሁ፣ አለቃቀስ ውጭ ሀገር ምናምን በሶፍት ነው። Oh my God, አላያችሁ ሲያለቅሱ በጣም hurt የሚያደርግ situation ያጋጠመኝ ግን እዚች ጋር ነው የሚይዟት። ከወረደ foundation አለ ባይ እና ከዛ በኋላ ኩሉ አለ ምናምን እና ከዛ አብረው ከወረዱ ከእምባው ጋራ የሚቀጥለው ሰዓት ላይ ብትልህ ጺቅላግ ለቅሶ በለቅሶ ሆኗል። ህዝብ ሁሉ እያነባ ነው። ህዝብ ሁሉ እያለቀሰ ነው። ከዛ ዞር ሲል ዳዊት አንድም ሰው ደህና ሰው የለም፣ እምባ ያልያዘው ሰው፣ የማያነባ ሰው የለም። ሁሉ እንቅቅ ምናምን ይላል። Style ኦቹ እንዲህ ይላሉ። Oh my God፣ ሁሉ ነገር ተወሰደ ምናምን ምናምን የሚላሉ ባለ style ኦቹ። ከዛ አንድ ካህንም check አደረገ። አንድ ካህን አብያታር የሚባል ካህን አለ። Check አደረገ። ከዛ እሱም እያነባ ነው፣ ካህኑም እያነባ ነው። ተቃጥሏል፣ ተቃጥሏል፣ ሁሉም አንድ አይነት ድምፅ፣ አንድ አይነት ዜማ፣ አንድ አይነት ግጥም ነው እያነቡ ያሉት። ከዛ በኋላ ዳዊት ምን እንደሚል ታውቃላችሁ? ዳዊትም እስኪ ከኔ ጋር በሉት፣ በአምላኩ በእግዚአብሔር ልቡን አበረታ። የሚያበረታ በሌለበት የሚበረታ መንፈስ ይሁንልህ። የሚደግፍ በሌለበት የተደገፈ መንፈስ ይሁንልህ። Which means do not expect anything from others. Encourage yourself. Encourage your heart. Encourage your spirit. Tell to yourself. Preach to yourself. Prophesy over your life. አውጅ ራስህ ላይ ተንብይ። ምክንያቱም ሁሉ ሲያነባ ወደ group ነው የሚከቱ። አንተም የ choir ልብስ የለቅሶ የታለ ብለህ የ choir ለቅሶ ትጀምራለህ። እነሱ ግጥሙን አንተ አንተን ብዬ ጌታዬ ሲሉ ተቃጠለ ሰፈሬ ትላለህ እዚህ ጋር መጥተህ። እና ግጥም ይሰጠዋል። አንተ ዜማ እየቀላቀልክ እየየ ሰፈር ነው የምትሆነው። አሁን ግን እንደ ዳዊት ከሆንክ ግን አብያታር እንኳን እያለቀሰ ዳዊት ግን ራሱን አበረታ። ከካህኑም አልጠበቀም እንኳን ከህዝቡ። አንዳንዴ ታውቃላችሁ እንደዚህ ይሆናል። አገልጋይ ስትሆን፣ ጥሪ ሲኖርብህ፣ የእግዚአብሔር አጀንዳ ሲኖርብህ እንደዚህ ነው የምትሆነው። ዛሬ አጠገብህ ጋር ዙሪያ የሚያለቅሱ discourage የሚያደርጉ ባሉበት የሚበረታ መንፈስ ይሆነልን። በአምላኩ በእግዚአብሔር ልቡን አበረታ። አገር ሲያለቅስ ሁሉ ሲያነባ አብረህ አታንባ። Try to see something different፣ ሌላ ነገር። ከዛ በኋላ ሄደና ምን እንዳለ ታውቃላችሁ? No, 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 no፣ ኤፉዱን ስጠኝ አለ። አንተ እያነባህ ስለሆነ ኤፉዱን መልበስና መተንበይ አትችልም። እኔ ግን ለብሰውና ባይፈቀድልኝም አሁን ግን የሰማይን ጣልቃ ገብነት ስለምፈልግ ራሴ ለብሳለሁ። ራሱ ለበሰ። አየው፣ ራስን ስታበረታ ከማንም ላይ የማይገባውን ነገር ወስደኸው ከዛ በኋላ ከአምላክህ ጋር የሚቀጥለውን ዘመንህን ማየት ትጀምራለህ። ለበሰና እግዚአብሔር ሆይ አለ። በረታ፣ ራሱን አበረታና አለ። ሰውየው እዛ ጋ ሆኖ ካህን ነው። ካህኑ እያለ ካህን ያልሆነው ዳዊት ብድግ አደረገና ለበሰና እግዚአብሔር ሆይ አለ። What's next? What is next? የበረታ ሰው የሚቀጥለውን ምዕራፍ ያያል። የበረታ ሰው ምዕራፉ አይዘጋም። የበረታ ሰው ለቅሶ አይውጠውም፣ ሐዘን አይውጠውም፣ እምባ አይውጠውም። የበረታ ሰው የምድር ሐሳብና gravity አይውጠውም። ሰብሬ እወጣለሁ የሚል አሜን ይበለኝ። ሰብሬ እወጣለሁ የሚል አሜን ይበለኝ። እጠይቀዋለሁ፣ ሰማይ ሌላ ድምፅ አለው። እጠይቀዋለሁ፣ ሰማይ ሌላ ቃል አለው። እጠይቀዋለሁ፣ ሰማይ ሌላ ምዕራፍ አለው። ሁሉ ዙሪያዬ እያለቀሱ ነው፣ ድንጋይ ይዘዋል። I'm not gonna negotiate with these people, but I will talk to my God. I'm gonna encourage myself and he has a new thing, a new chapter for my future አለና ወዲያውኑ ዳዊት ለበሰና what's next, Lord God አለ። ምንድን ነው የሚቀጥለው ምዕራፍ አለ። ዛሬ አንድ ሰው የሚቀጥለውን ምዕራፍ የሚያይበት መበርታት ውስጡ ገባ። እኔ ነኝ የሚል አንድ ጀግና ሰው ወሰደው። እኔ ነኝ የሚል አንድ ጀግና ወሰደው። እኔ ነኝ የሚል አንድ ጀግና ወሰደው። የሚቀጥለውን አያለሁ በል እባክህ። የሚቀጥለውን አያለሁ። ያልተዘጋ ምዕራፍ አለ። ሰው የሚያየውን የተቃጠለውን ሳይሆን የሚቀጥለው የምርኮ ዘመን ነው። የሚቀጥለው ከፍ ያለ ነገር ነው። አዎ፣ አመዱን እያዩ እኔ ግን የዳዊት ምርኮ እያልኩ እመጣለሁ። እነሱ የተቃጠለውን እያዩ ለቅሷቸው ላይ እኔ ግን የሳቅና የክብር ምዕራፍ ይዤ እመለሳለሁ። If you can encourage your spirit, if you can encourage your life, if you can encourage yourself, you can see your future. No one can take it from your hand. ማንም አይወስደውም። ማንም። ራስን ካላበረታህ ለቅሶ ይውጣሃል፣ ሰፈር ይውጣሃል። ራስን ካላበረታህ ወረኛ ይውጣሃል፣ ኃጢአት ይውጣሃል። ራስን ካላበረታህ ያለው ሁኔታ ይቀብረሃል። ራስን ካበረታህ ግን ፈንቅለህ ትወጣለህ። አዎ፣ ዳዊት እንደዚህ ያለ አይመስልህም? እግዚአብሔር ሲያወራኝ በሳት ትጨርሳለህ፣ በአመድ ትጨርሳለህ አላለኝም። በምርኮ ነው፣ በንግስና ነው። ያላወራብህ ነገር አያገኝህም። ሰማይ ያላለብህ ነገር አያገኝህም። ታውቃላችሁ፣ አንድ ወቅት ላይ አንድ ሰው በራሱ ፈረስ እየሄደ ወደ አንድ መንደር እያለፈ እያለ ድንገት ደከመውና ፈረሱን አቁሞት የሚቀጥለው ከተማ ከመድረሴ በፊት እስኪ ራሴን relax ላድርግ ብሎ ወደ ጫካ ገብቶ ሲመለስ በጣም የሚወደውን ፈረስ አጣው። ፈረሱን አጣው፣ በጣም አጣው እና በቃ ፈለገ ፈለገ አጣው። ከዛ በኋላ ምናልባት ፈረሴ ጉድጓድ ውስጥ ገብቶ እንደሆነ ብሎ አንድ ረጅም ጉድጓድ ሲፈልግ አገኘው። ፈረሱ እዛ ጉድጓድ ውስጥ ገብቷል። ሊያወጣው ታገለ፣ አልቻለም። በገመድ ሞከረ፣ ሰዎች አመጣ፣ አልቻለም። ከዛ በኋላ ምን እንዳደረገ ታውቃላችሁ? በቃ አንድ ነገር ላድርግ፣ እዚሁ ትቼው ከምሄድ እዚሁ ልቅበረውና ልሂድ አለ። ሰው እንደዛ ነዋ። ከዛ በኋላ ምን እንዳደረገ ከሰፈር ሰው አካፋ አመጣና ሁሉንም ሰው አስተባብሮ በቃ ፈረሴን እንደዚህ ሲሰቃይ ከማየው ባጭሩ ጸጥ እንዲል እዛው እንድቅበረው እና አግዙኝ ብሎ አፈር መመለስ ጀመረ። ልክ አፈር ሲመልስ ቀጥታ ያ ፈረስ እንዲህ እያየ የሚመጣበትን አፈር ያረግና እነሱ ይጨምራሉ። የሆነ ሰው እያራገፈ ይወጣል። ወሬ እያራገፈ ይወጣል። መቀበሪያህን መውጫ ታደርገዋለህ። ለቀብር የላኩት ለመገለጫ ይሆናል። Everything እነሱ እያመጡ ልክ ሲጨምሩ ምን እንደሚያደርግ ታውቃለህ? ያራግፍና step stone ያደርገዋል። የመጨረሻው ላይ ልክ እነሱ አፈሩን ሲጨርሱ እሱ ደግሞ አራግፎ መውጫው ላይ ተገኘ። አንድ ሰው ዛሬ ለቀብር የፈለጉት ሰፈር ላይ ነግሶ ይታያል። እኔ ነኝ የሚል አንድ ጀግና ሰው። የሆነ ሰፈር ላይ በክብር ስትገለጥ አያሃለሁ። ለቀብር የተፈለክበት ቦታ ላይ ለመደነቅ ስትሆን አያሃለሁ። ለቅሶህን እየተጠባበቁ ባሉ ሰፈር ላይ የድግስህ ዜና ሲሰማ አያሃለሁ። የከበረውን ፍጻሜን በተራ ነገር አልጥልም። እሱን አያለሁ። እሱን ለትክክለኛ ነገር እፈልጋለሁ። ከዚያም ራሴን አበረታለሁ። መድረስ እንደምችል አምናለሁ። መፈጸም እንደምችል አምናለሁ። ተራውን ነገር መርጬ የከበረውን ነገር አላቃልልም። እንደ motivator ልነግርህ አልፈልግም። If you don't have faith, you cannot achieve your purpose። እምነት ከሌለ ምንም ነገር መፈጸሚያ አቅም የለህም። ፈረንካ ቢኖርህ እንኳን። ለምን ያለውን ሁሉ አስቀድሞ ነው የሸጠው። ከእግዚአብሔር ጋር አትሸዋወድም። ስጠኝና እሰጥሃለሁ የሚሉ አሉ። እግዚአብሔር ደግሞ ስጥና እሰጥሃለሁ ነው የሚለው። እና ሰውየው መጨረሻ ያደረገው ነገር ምንድን ታውቃለህ? ያለውን ሁሉ በእምነት ሄዶ ሸጠ ይላል። እንዴ፣ ያንን የተሰወረውን ነገር ለማግኘት የተገለጠውን ነገር ሰዋ። ያለህን ካልጣልክ የያዘልህን አትይዝም። ትልቅ ያልከውን ነገር ካልሰዋኸው የትልቁ እግዚአብሔር ዝግጅት አያገኝህም። የትልቁ እግዚአብሔር ዝግጅት በህይወት ውስጥ ጎልቶ የሚወጣውና ወደ መገለጥ የሚመጣው በእጅህ ላይ አስቀድመህ ትልቅ ያልከውን ነገር የጣልክለት ቀን ነው። ትልቅ ያልከውን ስትሰዋለት፣ ትልቅ ያልከውን ለእርሱ ስታደርገው የዛን ሰዓት ላይ ትልቁ እግዚአብሔር ያተለቀው ነገር በአንተ ህይወት ውስጥ ተልቆ ይገለጣል። አዎ፣ ለትልቁ የእግዚአብሔር ነገር ትልቅ ያልከውን ሰዋ። ሰዋዊ ትልቅ ያልከውን ነገር፣ እሱን ነገር የጣልክ ቀን ትልቁ እግዚአብሔር ያዘጋጀው ነገር ያገኝሃል። ወዳችኋለሁ። ጸጋ ይብዛላችሁ።